Dere new hashshu hashshu. Hashshu ufayssis. Ha qammaas salo Xoossi nuna ubbaa saron ha bootan hashshu shiishshis. ክቡር ዶክተር ለገሰ ቱሉ የኢፌዴሪ መንግስት ኮሚኒኬሽን ሚኒስቴር ሚኒስትር፣ ክቡር አቶ እምነቱ አለነ በኢፌዴሪ ሕዝብ ተወካዮች ምክር ቤት የዲሞክራሲ ተቋማት ቋሚ ኮሚቴ ሰብሳቢ፣ ክቡር ዶክተር ቢቂላ ሁሬሳ በብልጽግና ፓርቲ የውጭ ግንኙነትና የውጭና የሕዝብ ግንኙነት ዘርፍ ኃላፊ ሚኒስተር፣ ክቡር ሙዓዘ ጥበባት ዳንኤል ክብረት የጠቅላይ ሚኒስትሩ ማህበራዊ ዘርፍ አማካሪ ሚኒስተር፣ ክብርት ወይዘሮ ፀሐይ ወራሳ የደቡብ ኢትዮጵያ ክልል ሕዝብ ምክር ቤት አፈ ጉባኤ፣ ክቡር አቶ አዳማ ቲምጳዬ የደቡብ ኢትዮጵያ ክልል ብሔረሰቦች ምክር ቤት አፈ ጉባኤ፣ ክቡር አቶ ጌትነት ታደሰ የኢቢሲ ዋና ስራ አስፈጻሚ፣ ክቡር አቶ ገብረ መስቀል ጫላ የደቡብ ኢትዮጵያ ክልል ምክትል ርዕሰ መስተዳድር፣ ክቡር አቶ ጴጥሮስ ወልደማርያም የወላይታ ዞን ዋና አስተዳዳሪ፣ የተከበራችሁ በክልላችን ካሉ 12ቱ ዞኖች የመጣችሁ የዞን ዋና አስተዳዳሪዎች፣ የተከበራችሁ የክልላችን የመንግስትና የስራ ኃላፊዎች፣ የተከበራችሁ የህዝብ ተወካዮች ምክር ቤት ቋሚ ኮሚቴ አባላት፣ የተከበራችሁ የወላይታ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የተከበራችሁ ከሁሉም ዞኖች የተገኛችሁ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ እንዲሁም ዛሬ እዚህ እንድንሰበሰብ በጋራ ይህንን ስቱዲዮ ለማስመረቅ ምክንያት የሆናችሁ የኢቢሲ ማናጅመንት አባላት፣ ጋዜጠኞች፣ መላው የክልላችን ህዝቦች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ለ19ኛው የብሔር ብሔረሰቦችና ህዝቦች ቀን በዓል ህዳር 29 ለምናከብረው የዛ የበዓሉ አካል ለሆነው ለዚህ ታላቅ የኢቢሲ ስቱዲዮ ምረቃ ፈጣሪ ካለንበት ሰብስቦን በሰላም በጤና ለዚች ቀን ስላደረሰን በቅድሚያ ለፈጣሪ ምስጋና ይድረሰው። ደቡብ ኢትዮጵያ ክልል ቅድም የጌዲኦ አባት እንደመሰከሩ የአንድ አያት ልጆች 12ታችን በጋራ ተሰባስበን የመቻቻል፣ የፍቅር፣ የብልጽግና ተምሳሌት የሆነን ክልል መስርተን በአንድ ሀሳብ በተለይም የነጠላ ትርክት መገፋፋቱ በዝቶ ችግር ይከሰታል የሚሉ ብዙ ሟርተኞች ቢያሟርቱም ቢናገሩ ሟርተኞች አፍሮ ወደ ቤት ገብቶ ፍቅርና አንድነት አሸንፎ ዛሬ በዚህ መልክ ደቡብ ኢትዮጵያ ክልል በስኬት ጎዳና እንዲሄድ መላው ህዝባችን ላደረገው አስተዋጽኦ በዚህ አጋጣሚ ታላቅ ምስጋናና አድናቆት አቀርብላችኋለሁ። ክልላችን ብዙ ጸጋ ባለቤት ያለው ክልል ነው። መንግስታችን የኢኮኖሚ ፖሊሲውን ዘርፈ ብዙ አቅጣጫ ሲይዝ በዋናነት በግብርናው፣ በማኒፋክቸሪንጉ፣ በማዕድኑ፣ በቱሪዝሙ እንዲሁም ደግሞ በዲጂታሉ አካቶ ወይም ደግሞ በጣም ዘርፈ ብዙ ስራዎችን ለመስራት የሚያስችል እቅድ ይዞ በሚንቀሳቀስበት ደቡብ ኢትዮጵያ እጅግ በጣም ብዙ ገጸ በረከት ያለው ክልል መሆኑን በተለይ በግብርናው ዘርፍ ያልተነካ፣ ብዙ ምርት ያላገኘ ነው። ነገር ግን ለሀገር ሊበቃ የሚችል በአራቱ ማዕዘን ከጫፍ ጫፍ ዓመቱን ሙሉ የሚፈስ እጅግ በጣም ለም የሆነ መሬት ከደጋ እስከ ቆላ በፍራፍሬው በዓመታዊ ሰብሉ በእጅጉ ለራሳችን በቅተን ድህነትን ታሪክ አድርገን ለመቀየር የሚያስችል የጸጋ ባለቤት ነው ደቡብ ኢትዮጵያ። ከግብርናው ባሻገር ደግሞ በቱሪዝሙም እጅግ በጣም በርካታ ጸጋ ያለው ክልል ነው። ሶስት በዩኔስኮ የተመዘገቡ ቅርሶች ባለቤት እንዲሁም ሌሎችም በጣም በርካታ የሚዳሰሱና የማይዳሰሱ የተፈጥሮ ሰው ሰራሽ ቱሪዝም ቅርሶች ያሉት ባለቤት ነው። ከምንም በላይ 32ታችን አንድ ሆነን ልዩነታችን ውበት ነው፣ ውበታችን ደግሞ አንድነት ነው ብለን ማንም በመካከላችን ያለ ልዩነት ለራሱ የፖለቲካ ጥቅም ሊያባላ፣ ሊያጣላ መረጃዎችን እየፈጠረ ለራሱ ለግላዊ ጥቅሙ ወዲያ ወዲህ ቢያናጋንም እኛ አንድ ህዝቦች ነን፣ ሰላም እንፈልጋለን፣ ፍቅሩን እንፈልጋለን ብለው ህብረ ብሔራዊነትና ብዝሃነት መገለጫ የሆነው በተለይ ሰላምን ከምንም በላይ የምንወድ ህዝቦች መሆናችን በተጨባጭ የመሰከረ ቱባ ባህል እሴት ያለው ወግ ስርዓት ያለው ህዝብ ነው ያለን። ይህን አቅም እንዴት አድርገን ነው መጠቀም የምንችለው ብለን ጥያቄ ስናነሳ መጠቀም የምንችለው በተለይ ገዢ ትርክትን በመገንባት በመካከላችን የተዘራው ነጠላ ትርክትን በመንቀል መጠቀም የምንችለው የተለያዩ የሚዲያ አውታሮችን ስንገለገል ነው የሚል ጥያቄ አንስተን ሪፎርም ውስጥ ያለው በአዲስ ይዘት ወደ ስራ የገባው ኢቢሲ በክልላችን ስቱዲዮ ቢከፍትልን የሚል ጥያቄ ወደ ስቱዲዮአቸው ሄደን ሳንጠይቅ ራሳቸው መጥተው በዚህ ክልል መስራት ኢቢሲም ይጠቀማል፣ ክልሉም ይጠቀማል፣ በጋራ እንስራ የሚል ጥያቄ አቅርበው በአጭር ጊዜ ውስጥ ይህንን የወላይታ ሶዶ ስቱዲዮ ገንብተን ቁሳቁስ አሟልተው ሁሉን ነገር አስተካክለው ዛሬ የብሔር ብሔረሰቦችን በዓል ለመጀመሪያ ጊዜ በክልላችን ስናከብር የዛ አካል ሆኖ እንዲመረቅ በማብቃታቸው የኢቢሲ ስራ አስፈጻሚ አቶ ጌትነት ታደሰንና ማናጅመንት አባላቸውን እንዲሁም ደግሞ ይህንን ስራ በተለይ ውስጥ ያለውን ስራ የሰሩ የኢቢሲ ባለሙያዎችን በክልሉ መንግስትና ሕዝብ ስም ታላቅ ምስጋናና አድናቆት አቀርብላቸዋለሁ። እኛ ወደ ስቱዲዮ ነበር ከዚህ በፊት ለመሄድ የምናስበው። ስቱዲዮ አሁን ወደ እኛ መጥቷል። በእኛ በህዝቦች መካከል በነጠላ ትርክት፣ በበሬ ወለደ ወሬ የሌለ ነገር አለ እያሉ እያወናበዱ ከስራ የተነጠሉ አንዳንድ አካላት ህዝብን ሊያባሉ የሚፈልጉ ወሬያቸውና ተግባራቸው አንሰማም ብለን እውነተኛና ተአማኒ የሆነ መረጃ ለህዝብ እያደረስን የህዝብን አቅም ከፍ አድርገን በህዝብ ውስጥ ቱባ ባህሉን የተጋመደውን አንድነትን የበለጠ ከፍ አድርገን እውነትም ደቡብ ኢትዮጵያ የሰላም ተምሳሌት፣ የመቻቻል ተምሳሌት፣ የብልጽግና ተምሳሌት በተግባር እንዲሆን ለማድረግ ትልቅ አቅም ነውና ይሄ ስቱዲዮ ልንጠቀመው ልንገለገለው ይገባናል። እዚህ የተገኛችሁ በድጋሚ እንኳን ደስ አለን ደስ አላችሁ ለማለት ፈልጋለሁኝ። ይህ ስቱዲዮ በተለይ ባለፈው ሳምንት የፓርቲያችን አምስተኛ የምስረታ ዓመትን በጋራ ስናከብር የ5 ዓመት የስኬት ጉዞ እጅግ በጣም በርካታ ትሩፋቶች ተመዝግበዋል። ከነኛ ትሩፋቶች ውስጥ አንዱ የኛ ክልል ምስረታ ነው።
በእኛ ክልል ውስጥም ደግሞ በጣም በርካታ ልማት ስራዎች ተሰርተዋል። የበለጠ ደግሞ ውጤት ለማስመዝገብ ተቀራርበን፣ ተነጋግረን፣ ተወያይተን በተለይ ከመገፋፋት በመቀራረብ፣ ሀሳብ አፍልቀን በሀሳብ ላይ በመወያየት በሀሳብ በላይነት እንድንሄድ የሚያስችል የፖለቲካ ባህል በተገነባበት ወይም ደግሞ እየተገነባ ባለበት የአምስተኛ ዓመት ባከበርነው ማግስት የበለጠ ደግሞ ይህን ክልል ከፍ ለማድረግ ይሄ ስቱዲዮ ስራ መጀመሩ ለእኛ ትልቅ ትርጉም ያለው ተቋም ነው። አሁን መጠቀም መገልገል ይጠበቅብናል። በተለይም በህዝቦች መካከል አንድነትን የበለጠ ለማጎናጸፍ፣ በህዝቦች መካከል አንድነቱ ካለ ልማት በቀላሉ ይመጣል። ሰላሙ ካለ፣ ፍቅሩ ካለ ልማት ይመጣል። የወንድማማችነትን ከፍ አድርገን ከተከልን ክልላችን የብልጽግና ተምሳሌት ሊሆን ይችላል። የወላይታ ዞን ህዝቦች ከጫፍ ጫፍ በተለይ በአንድነት በህብረ ብሔራዊነት የማይደራደረው የወላይታ ህዝብ ወሬኞች በአራቱም አቅጣጫ ወሬ ቢያናፍሱም ለወሬ ጆሮ ሳይሰጡ ከወንድም ሌሎች ህዝቦች ጋር በአንድነት ይህን ክልል በሁለት እግር ቆሞ ወደ ስራ እንዲገባ እያበረከታችሁ ያላችሁ አስተዋጽኦ ሁሌ የክልሉ መንግስት በታሪክ የሚያወሳ ጉዳይ ነውና ለእናንተ ታላቅ ምስጋናና አድናቆት በዚህ አጋጣሚ አቀርብላችኋለሁ። ሶዶ ከተማ ስላለው ስቱዲዮ በቅርበት ደግሞ የበለጠ በመጠቀም በተለይ የወላይታ አባቶች፣ የሀገር ሽማግሌዎች ወጣቶችን በማስተማር የወንድማማችነትን ትርክትን ለማስረጽ ታሪካዊ አባታዊነትን ኃላፊነት እንድትወጡ በዚህ አጋጣሚ አደራ ለማለት እፈልጋለሁ። ከ12ቱም ዞኖች ይህንን ስቱዲዮ በመጠቀም ክልላችን ከፍ ያለ ስኬት እያስመዘገበ እንዲሄድ ማድረግ ይጠበቅብናል። ኢቢሲም ደግሞ ቃል የገባውን ይህንን ስቱዲዮ የክልሉ መንግስት በየትኛውም ጊዜ በየትኛውም ቦታ የራሴ አድርጎ እንዲጠቀም፣ ለክልሉ ሰላም፣ ለክልሉ መቻቻል፣ ለክልሉ ብልጽግና አስተዋጽኦ ለማበርከት እንደ አንድ የክልል ተቋም እንዲገለገል እናደርጋለን ብላችሁ ቃል የገባችሁትን በዚህ አጋጣሚ ይሄንን ትብብር ይዛችሁ እንድትቀጥሉ አደራ እያልኩኝ፣ ተቋሙ ተቋማችን ነው። የሚጎለው ነገር እየሞላን፣ ያለውን እየተጠቀምን የክልላችን ህዝቦች ሁለንተናዊ ብልጽግና ተረጋግጦ የውስጥ አንድነታችን ከፍ ብሎ ደቡብ ኢትዮጵያ የብልጽግና ተምሳሌት መሆኗን በተጨባጭ በተግባር እንድናሳይ ፈጣሪ ሁሉንም ባለንበት ይጠብቅ፣ ያሳካልን እላለሁ። እጅግ በጣም አመሰግናችኋለሁ።